የተውሺ ቦታ ላይ እመላለሳለሁ፣ ትመጫለሽ እያልኩ ቆሜ እጠብቃለሁ፣ ሳላይሽ
ዛሬ ናዝራዊት ቤኪን ይቅርታ መጠየቅ አለብኝ።
No፣ እንደውም ማለት ነው እግዚአብሔር አንቺ ሳትሆኚ እኔ ነኝ ይቅርታ ማለት ያለብኝ። በሰዓቱ ማሳየት የሌለብኝ ጸባይ ነው ያሳየሁት። ማለት ትንሽ ያልሆነ ነገር ነበር። ለዛ ነው እንደዚህ የሆንኩት። ግን አንቺ ምንም ያጠፋሽው ነገር የለም። ጥፋቱ እኔ ጋር ነው ያለው። እንደውም ይቅርታ ቢሽ
እኔ ራሱ ካጠፋ ይቅርታ። እንደዚህ አልመሰለኝም ነበር።
የእውነት ምንም
ታሪክ አላወኩም ነበር ስለ ህይወት ታሪክ ምንም ነገር።
ምንም አላጠፋሽም። ነገርኩሽ እኮ አንቺ አሁን ባለማወቅ ነው ያንን ነገር ያደረግሽው። So ለምን ደግሞ እንደዛ ያ ነገር ተፈጠረ አንቺ ላይ ማለት አልችልም። ነገሮችን መቆጣጠር ስለማልችል ማለት ነው። ሲቀጥል ጥፋቱ ደግሞ ያለው እኔ ጋር ነው። Complete ምንም እንትን አይደለም። አንድ
ሰላም ሰላም ቤተሰቦች እንዴት ናችሁ? ሁሉ ሰላም? እኔ ያለው እግዚአብሔር ይመስገን። ያው ሰሞኑ በተፈጠረው ነገር በጣም ውስጣችን አዝኗል። የማይቀሰቀስ ነገር ቀስቅሰን ልጁን ሌላ mood ውስጥ ከተነው ነበር። በቃ በጣም ደብሮት ነበረ። ዛሬ ደግሞ ያው ናዝራዊት ስታየው ሁሉንም ነገር ስትሰማ ያው ተጸጽቻለሁ ማለት እንደዚህ ባንዴ መጥቼ መናገር አልነበረብኝም እና እሱን ይቅርታ መጠየቅ እፈልጋለሁ፣ ማይደረግ ነገር ነው ያደረግኩት ብላ ስልክ ደውላለት ለኤፍሬም እንደዛ ስትለው በቃ ለመጨረሻ ጊዜ እናገናኛቸውና በቃ የሚላትን ነገር በ normal እንዲያወራት ልናደርግ ወስነናል። እና ቤተሰብ ሳምንቱ በጣም የሚደብር ነበር። ይሄኛው አዲሱ ሳምንት ደግሞ የተሻለ
ያላሰብነው ነገር ነገሩ እኮ ማለት ነው ቀለል አድርገን ነበር ያሰብነው። እኔ ራሱ ማለት ነው መጀመሪያ
እኔ በጣም ደስ ብሎኝ ነበር እንጂ መጀመሪያ፣ ከዛም በኋላ ያለውን ነገር በቃ በጣም የሚያስጠላ vibe ነበረው።
እኔ ደግሞ ማለት ነው ይሄ ነገር አለው ምናምን ብዬ አላሰብኩም። ያሳለፈው ነገር ምናምን አላውቅም ነበር።
ቤኪን እዚህ ጠርተነዋል፣ ግን ያው እሷ እንደመጣች አልነገርነውም። ያው በድብቅ ነው የጠራነው። ያው እስቲ አንዳንድ እኔ ከበደኝ በቃ ምንም ማድረግ አልቻልኩም። ታውቃለህ፣ ማውራት እራሱ አቃተኝ።
አዎ ማውራት ራሱ ይከብዳል። ቤተሰቦች ያው ሁሉም ነገር እንዳያችሁት ነው። ከእናንተ የደበቅነው ነገር የለም። ሁለተኛ ቪዲዮ ላይ እንዳያችሁት ነው። ቤካ በጣም ተሰምቶት ነበር፣ እኛንም አስለቅሶን ነበር። ያሳለፈው life ከዚህ በፊት ያደረገው ነገር በፍቅረኛው ዙሪያ ምናምን ነገር ብዙ የማውቀው ነገር አልነበረም እና ያ ነገር ባውቅ ኖሮ እንደዚህ ይዤበት አልሄድም ነበር። ግን ምንም ነገር አላውቅም ነበር። ከቪዲዮ ላይ ሳየው ብቻውን ነው ምናምን ነገር ከሴት ጋርም ሰርቶ አያውቅም ምናምን ነገር እና ለምን እንደዚህ ምናምን ስትለኝ እንደውም አሪፍ ሀሳብ ነው ብዬ እሷ ስትደውልልኝ በውስጤ አሪፍ ሀሳብ ነው ምናምን ብዬ ነበር ያሰብኩት። እንደ እኔ በቃ እንደ normal ሰው ነበር ያሰብኩት። ግን ነገሩ ሳናስበው ወደ ሌላ ነገር መራን እና እሷም ያው እንግዲህ አታፍቅሪ አትባልም፣ ማፍቀር ኃጢአት አይደለም። እኔ በእሷ ላይም አልፈርድም፣ በቤካም ላይም አልፈርድም። ቤካ ያሳለፈው life ያው ስላለ ነው። እሷ ደግሞ እንግዲህ ምንም ምላችሁ ነገር የለም። ለዚህ ሁሉ ነገር ግን ጥፋተኛው እኔ ነኝ መሰለኝ።
አንተ ምን አደረክ? ማንም ጥፋተኛ የለም እዚህ ጋር።
አይ ስለ ያው ቤካ ከታጊያው ለምን ቀሰቀሳችሁብኝ ምናምን ነገር እያለ ነበር እና ቤካይ በዚሁ አጋጣሚ እኔ ያንተን ስሜት ወይም ደግሞ ያንተን እንትን ህይወት መረበሽ ፈልጌ አይደለም፣ ግን ደግሞ ያው እኔ ብቻ ግን እንደዚህ አይነት ነገር ውስጥ እንገባለን ወይም ደግሞ ይሄ ነገር ይፈጠራል ብዬ አላሰብኩም። የዛን ቀኑ ቋጭተ ነው ነገሮችን ይስተካከላል ብዬ ነበር ያሰብኩት። ግን ሁሌም እኔ ነገሮችን ወደማይሆን ነገር ነው የሚሄድብኝ። አንዴም እንደዚህ የሆነ ጊዜ እንደዚህ በቃ ወደማይሆን ብቻ ይሄድብኛል ነገሮችን ለምን እንደሆነ አላውቅም። እንጃ ብቻ ግራ ገብቶኛል። እትይው ነገር አለሽ?
አዎ። እና ቤኪን ዛሬ ይቅርታ መጠየቅ ፈልጋለሁ።
እና ቤተሰቦች ዛሬ የጠራናት ሲጀመር ሁለተኛ ላይ የተለቀቀው ቪዲዮ አይታ ነው ቤካ እንደዛ ሲሆን ማርክ እኔም ሁላችንም እንደዛ ሲሆን በጣም ተጸጽታ ነው እና ይቅርታ መጠየቅ እሷ ብቻ ሳይሆን ሁላችንም ማርክም እኔም እሷም ለቤካ ይቅርታ መጠየቅ እንፈልጋለን። ጠርተነዋል። እሷ እንዳለች አያውቅም። እሷ ካለች ያው አይመጣም እና እሱም ይመጣል። ቤተሰቦች ይቅርታ እንጠይቀዋለን። ቤካን አስቀይመነዋል እና
ከይቅርታ ያው ይቅርታ ያደርግላታል ብዬ አስባለሁ። እሷም ነገሮችን ምንም በማታውቅበት ሁኔታ ነው መታ ስሜቷን ለመግለጽ በዚህ አንዳንድ ሰው ደፋር ነው፣ አንዳንድ ሰው ደግሞ
ማርክ አንድ ነገር አለ። እንኳን ይሄ ነገር ተፈጠረ ነገ ላይ መፈጠሩ
አይቀርም ነበር። በሌላ ሰው ላይ መፈጠሩ ስለማይቀር ይሄን ነገር ደግሞ እኛ አላሰብነውም። እንደዚህ ይሆናል፣ እንደዚህ ይወጣል፣ ይገባል ብለን አላሰብንም። ግን በጣም በከባዱ ስሜቱን ጎተነው ነበር። በቃ አልፏል ብለን እናስባለን። አሁንም ያው ህይወት ይቀጥላል ነው፣ ባለችበት አይቆምም። ያው ዛሬ ላይ እሷ ባትቀበሉ ነገ ደግሞ አይታወቅም። እሱ ደግሞ አፍቅሮም ሊመጣ ይችላል፣ አይታወቅም። እና ቤተሰብ
በዚህ አጋጣሚ ተስፋ ትቁረጭ እያልካት ነው።
በፍቅር ተስፋ አይቆረጥም እና ተስፋ አትቁረጪ፣ በርቺ፣ አይዞሽ። ሌላ በቃ ነገ ሌላ ቀን፣ ነገ የተሻለ ቀን ይመጣል። ዛሬ ግን ሁለታችሁን ማስታረቅ አለብን።
ማግኘት ደግሞ ከፈለገች በእኛ በኩል አንዳንዴ ማግኘት
ትችያለሽ። ስልኩንም እሰጥሻለሁ፣ ለማውራትም ትሞክሪያለሽ። እሱ ፈቃደኛ ከሆነ ለማውራትም ትሞክሪያለሽ። Normal ነው። ጊዜ የማይፈታው ነገር የለም። በጊዜ ደግሞ ሁሉም ነገር ሊስተካከል ይችላል እና እስኪመጣ ድረስ እዚሁ አካባቢ ሆነን እንጠብቀዋለን። ከዛ ቤተሰብ አስታርቀናቸው ያው እኛም ነፃ መውጣት ስላለብን፣ ከዚህ ነገር ነፃ መውጣት ስላለብን አስታርቀናቸው በሰላም ያው ሁለታቸውም ጋር ጥላቻ እንዳይኖር ነው እና እሷ እሱን ስታይ እንዳትሮጥ፣ እሱ እሷን ሲያይ እንዳይሮጥ ያ ነገር ነው። ቢያንስ just ለሰላምታ እንኳን ቢገናኝ እኮ የሰው ህይወት ላይ ማለት ነው ምን ይፈጠራል? By the way የሚስቅ ሰው ሁሉ ደስተኛ አይደለም። ቤኪ ስታየው በቃ ይጫወታል፣ ስታየው ይስቃል። ምንም ነገር ያለበት አይመስልም። በቃ ሁሌ ሁሌ fun ነው። በቃ እኔን ያዝገኛል፣ ያዳርቀኛል ምናምን በቃ ከዛ እንደውም እኔ ከሱ ይበልጥ እኔ ተከዛለሁ ምናምን እንደዚህ አብሬ ቁጭ ብዬ በቃ ረጅም ላስብ እችላለሁ። እሱ ግን በቃ ሁሌ ሲጫወት ብዙ ጊዜ እንዳየኸው ነው፣ ቪዲዮ ላይ ይጫወታል። እሷም ይሄንን አይታ ነው እርግጠኛ ነኝ። ሲጫወት፣ ሲሳቅ፣ በቃ ሲያወራ፣ ስትቀልድ ምናምን ሰው ውስጥ ላይ ምንም ነገር የሌለብህ ነው የሚመስለው። ግን በዚህ መሀል ቤተሰብ እኔ የተረዳሁት ነገር ያው ሰው ብዙ የሳቀ ሁሉ ብዙ ለብሶ ስለወጣ በቃ አምሮበት ስለወጣ ምንም የሚያስጨንቀው ነገር የለም ማለት አይደለም። በህይወቱ ብዙ ውጣ ውረድ ሊያጋጥመው ይችላል። የሚያሳልፍበት challenge ራሱ ሰው በየልኩ ለራሱ challenge ተሰጥቶታል። አሁን አንተ በህይወት ደስተኛ ነህ ወይ ምናምን የሆነ ቀን ያዘንክባቸው ቀናቶች አሉ። የሆነ ቀን ለብሰህ ስለወጣ ደስተኛ ነህ ማለት አይደለም። ስለ ጥሩ ምግብ ስለበላህም ደስተኛ ነህ ማለት አይደለም። አይ በቃ ያማረህን ስለለበስክም ደግሞ ደስተኛ ነህ ማለት አይደለም። የሆነ ሰው ጎዶሎ ነው። በቃ ሰው ሲፈጠር ራሱ ጎዶሎ ተደርጎ ነው የተፈጠረው። እና በህይወታችን በጣም ብዙ ነገር እንዳለ በዚህ ተረድቻለሁ። እኔ በጣም ትልቅ ትምህርት ነው የወሰድኩት። ሰው በሚስቅ ሰው፣ በሚጫወት ሰው በቃ እሱ እኮ ምንም እኮ የለበትም ይባላል። አንዳንዴ በቃ እንደሱ ደስተኛ ሰው የለም ይባላል። ግን ያ ሰው ደግሞ ቀረብ ብለህ ስትጠይቀው በጣም ያደማው ነገር ሊኖር ይችላል። በጣም ያቆሰለው በቃ ስቅስቅ አድርጎ የሚያስለቅሰው ነገር ሊኖር ይችላል። እና እኔ ያንን ነገር ነው የተማርኩት ከቤኪ። አውቃለሁ ውስጡ በጣም እንደተጎዳ ያለፈ ነገር ነው። 2 አመት 3 አመት ያለፈ ነገር ነው። ግን ዛሬ ላይ እንደዛ ሲሆን አሰብኩ። በቃ እንደዚህ ይሆናል ብዬ አልጠበቅኩም። እኔ እንደውም እየተቆጣሁት ነበረ። ካየኸኝ እየተቆጣሁት ነበር። ለምን እንደዚህ ታደርጋለህ ምናምን እያልኩ፣ ግን አይደለም። በቃ የሰው ልጅ ሰው ጎዶሎ ነው። በቃ ምንም ሙሉ ሰው የለም በዚህ ምድር ላይ ማንም የተሟላለት። ይኸው የኛም እኮ መንግስታችን ሳይሞላለት ቀርቶ ነው ብድር እየተበደረ ያለው አይደል? ስለዚህ ሰው ሁሉም ጎዶሎ ነው። ምንም ያማረ ነገር ብትለብስ፣ በወርቅ ሳህን ብትበላ ደስተኛ ላትሆን ትችላለህ። እና ህይወት እንደዚህ ናት።
እና እኔ ምንም አይልም የምናገረው አሁንም ቢሆን ለቤኪ ነው። ብቻ የሆነ ነገር በእኛ ዙሪያ በተፈጠረ ሰዓት ብዙ ጊዜ ቤተሰቦች ያዝናሉ፣ የሆነ ነገር ይሆናሉ ምናምን ነገር እና አንዳንዴ ደግሞ ከማዘንም ይልቅ አሁን አንተ ያልከው ነገር ትምህርት ነው ብዬ አስባለሁ።
በጣም።
ማርቆስ ያለው ነገር አሁን በቃ ጥሩ ትምህርት ነው የምር። አሁን ሁላችሁም እያያችሁ ከሆነ ይህ ቪዲዮ ማርቆስ ያለው ነገር ልክ ነው። እግዚአብሔር ትክክል ነገር ዋናው ሰላም ነው፣ ውስጥ ላይ ያለው ደስታ ነው እንጂ normal እዚች ጋር ያለው ነገር የምናየው ነገር አይደለም። ውስጥ ላይ ያለው ነገር ሰዎች ምን አይነት life እያሳለፉ ይሁን፣ ምን አይነት ህይወት እየኖሩ ይሁን አናውቅም። የምናውቀው ነገር የለም እና ምንም አይደለም። ግን ቤካዬ ይህንን ቪዲዮ ታየዋለህ ብዬ አስባለሁ። አሁንም ስትመጣ እነግርሃለሁ እና ያለፈው ነገር አልፏል።
አልፏል።
እኔ አሁን ትናንትና ካየው በጣም ስላለፈው ነገር ነው እያሰበ እያለቀሰ የነበረው እና ያለፈው ነገር ደግሞ አንዴ ሰርቶ ሄዷል እና የፈሰሰው ውሃ ደግሞ ያው አይታፈስም።
ልክ ነው። እና ናዝራዊት ደህና ነሽ?
በወሬ ያዝናት እሷ ነው።
ምንም አታወሪ።
በጣም ጨንቆኝ እኮ ነው። ምን ልበል?
እሱ የሚመጣበት መንገድ ደግሞ ትፈልጊያለሽ እንዴ? መጣ ሲጀመር ምንድነው? አትሽኮርመሚ። አሁንም ልጁ ሲያየን እንዳይሮጥ እስካሁን አላየንም፣ እየፈለገን ነው።
ማርክ ሄዳ አምጣው። የምር ከሩቅ ካየን ይሮጣል። ረፍ በሉ እና ቤካይ ቆየብን እኮ።
አሉ ትንሽ መንገዱ
ተሻለክ። ቤተሰብ በዚሁ አጋጣሚ አሞት ነበር። ማታ በጣም ነበር የታመመው።
ሰላም ብያለሁ።
ኧረ አንድ ሺህ ነቃ እንዴ ምንድን ነው የደበረክ ነው የምትመስለው?
በጣም ብዙ ነገር አውርተናል።
ኧረ አልደበረኝም። ኧረ አልደበረኝም።
አይ አልደበረኝም። ዛሬ ጎበዝ ነው።
ዛሬ ጎበዝ ነው።
እና ዛሬ የተገናኘንበት ርዕስ እንደመጣች አልነገርንም። ቀጥታ ግን እዚህ ጠርቼ የፈጠነ ነው የመጣው። አክብረኝ ስለመጣ ደግሞ አመሰግናለሁ ከቤት ስለወጣ። እና ዛሬ ናዝራዊት ቤኪን ይቅርታ ማለት ጠይቅ አለብኝ።
No እንደውም ማለት ነው እግዚአብሔር አንቺ ሳትሆኚ እኔ ነኝ ይቅርታ ማለት ያለብኝ። በሰዓቱ ማሳየት የሌለብኝ ጸባይ ነው ያሳየሁት። ማለት ትንሽ ያልሆነ ነገር ነበር። ለዚህ ነው እንደዚህ ያልኩት። ግን አንቺ ምንም ያጠፋሽው ነገር የለም። ጥፋቱ እኔ ጋር ነው ያለው። እንደውም ይቅርታ አድርጊ።
እኔ ራሱ ካጠፋ ይቅርታ። እንደዚህ አልመሰለኝም ነበር። ታሪክ አላወኩም ነበር ስለ ታሪክ ምንም ነገር።
ምንም አላጠፋሽም። ነገርኩሽ እኮ አንቺ አሁን ባለማወቅ ነው ያለው ነገር ያደረግሽ። So ለምን ደግሞ እንደዛ ያ ነገር ተፈጠረ አንቺ ላይ ማለት አልችልም። ነገሮችን መቆጣጠር ስለማልችል ማለት ነው። ሲቀጥል ጥፋቱ ደግሞ ያለው እኔ ጋር ነው። Complete ምንም እንትን አይደለም። አንድ ነገሩን በስነ ስርዓት ለማርክ ማስረዳት ነበረብኝ። አሁን እንደዚህ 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 ብዬ ሙሉ story ውን ብነግረው ኖሮ ይህንንም ውሳኔ አይወስነውም፣ ከእኔም ጋር አያገናኝሽም ነበር። እንደዛ መሆኑ ደግሞ ለአንቺም ደግሞ መጥፎ ነው። አሁን ከኔ ጋር ለመገናኘቱ ነገሮችን ቁርጥሽን አለማወቅሽ ያ ነገር ደግሞ ከባድ ነው። ስለዚህ እንደውም ይቅርታ ማለት ያለብኝ እኔ የእውነት እያሰብኩ ነበር።
እንደዛ ከሆነ ይቅርታ ተባባል። እንደዚህ ተቃቅፋችሁ ይቅርታ
የምር ከልባችሁ ነው።
ኧረ በስመ አብ እኔ ምን እንትን
እንደውም ለይቅርታ ቆይ በጣም
ቤካዬ እስከሚመጣ እኔም ይቅርታ አባቴ።
ኧረ brother
Sorry እሺ አባቴ ይፈጠራል ብዬ አላሰብኩም።
እግዚአብሔርን እኔ ነኝ በሰዓቱ ያስደበርኳችሁ። እናንተ አክብራችሁ ጠርታችሁኝ እኔ ነኝ ጥዬ ሄድኩት አይደል?
አይ ይሄ ልጅ የት ነው
እንደዚህ ማድረግ አልነበረብኝም። ትልቅ የሆነ
የት ነው የሚሄደው?
እኔ አመሉን አውቀዋለሁ።
አብ ቤተሰቦች ማርቆስ አመሉ ተነስቶበታል።
የተውሺ ቦታ ላይ እመላለሳለሁ፣ ትመጫለሽ እያልኩ ቆሜ እጠብቃለሁ፣ ሳላይሽ እየዋልኩ ቆሜ እጠብቃለሁ፣ ሳላይሽ እየዋልኩ።
ስለዚህ ይቅርታችሁ ተቀበለች።
ምን ይቅርታ ልበላችሁ?
አይ
ያንተ አለ በእኛ አንተ ብቻ ይቅርታ።
እኔም በጣም ይቅርታ መጀመሪያ ፍቃድ መጠየቅ ነበረብኝ ወንድሜ። ይቅርታ ኤፊም ይቅርታ እጠይቅሃለሁ ብሎ ነበር።
ብዬዋለሁ። ድጋሚ ድጋሚ።
እና ቤተሰብ አሁን ደስ ብሎኛል፣ ምክንያቱም ነገራቶች በሙሉ በይቅርታ ተፈተዋል። ከዚህ በኋላ ያው በ normal ም friend ቢሆን ታወራላችሁ፣ ትጫወታላችሁ።
አግኝቼ ነው ትላለህ ጓደኛ።
እና ሁለቱም በ normal friend ባይሆን በ normal friend እንደ እህት እንደ ወንድም ብንተያይ ብቀርበው ምናምን ብላለች። እንግዲህ ቤተሰብ ያው እኛም ጓደኛችን አድርገናታል። ከዚህ በኋላ ምንም ምለው ነገር የለም።
በጣም ደስ ብሎኛል። እኔ ቤካ እንደዚህ በአንዴ ተለውጧል ብዬ አላሰብኩም።
አይ ማታ በጣም ብዙ ነገር አውርቼዋለሁ እና ለውጥ አሳይቶኛል።
ሲጀምር እኔ የሆነ ነገር ማካብድ አይነት ሰው አይደለሁም፣ ግን በሰዓቱ ታውቃለህ ይገባል መቼም feeling ማለት ስታልፍበት ትረዳዋለህ ነገሩ። I think አንተም በደንብ የተረዳኝ ለዛ ነው። እና ማስታወስ የማልፈልገው የሆነ የህይወቴ አንድ አካል አለ፣ part አለ እና እሱ ነገር ነው የተቆሰቆሰው እና በቃ የሆነ ምንድን ነው ያልዳነ ቁስል ነው ምንድን ነው
ቶ በቃ አሁን ተፈቷል። አሁን ተፈቷል። አሁን እንሂድና በእኔ ወጪ እጋብዛችኋለሁ፣ ፏ አደርጋችኋለሁ።
ቤተሰቦችን ይቅርታ ማለት እፈልጋለሁ። እግዚአብሔር
አዎ እነሱንም አስቀይማቸው።
በዚህ ድርጊት የተከፋችሁብኝ ያዘናችሁብኝ ሁላችሁ ማለት ነው ለተረዳችሁኝም ጭምር አመሰግናለሁ ማለት እፈልጋለሁ። ላዘናችሁብኝ ለተከፋችሁብኝ ደግሞ የእውነት እጅግ በጣም በጣም ይቅርታ። ከዚህ በኋላ አይለመድም።
አዎ እንደዚህ አይነት ነገር አይለመድም።
እውነት እንደዚህ አይነት ጸባይ አላሳያችሁም። እውነት በጣም በጣም ይቅርታ እና ወዳችኋለሁ። አንተን አልወድም፣ በጣም የምታስጠላኝ አትመቸኝም።
ቤተሰቦች የነበረን ቆይታ ይሄንን ይመስል ነበር። ማርቆስ ምሳ ሊጋብዘን ነው አይደል?
አዎ እንሂድ፣ እንብላ እንብላ። አይ የሆድ ና፣ ያው ሁለት እንጀራ በላሃለሁ ና።